እግዚአብሔር ይቅር ይበለን ሁላችንን። እኔ ቅርብ ነኝ ብለው የሚያስቡ ማለት ነው። እኔ ነኝ። ከብዙ ዘመን በኋላ የመመካት ሐሳብ በአባ ዳንኤል ልብ ውስጥ መጣበት። በልቡ እኔ ትህርምትን መቆምን የታገስኩ፣ በገዳም በውኑ ይሄን ያህል ዓመት ያሳለፍኩ እኔ ነኝ ብሎ ታበየ ይላል። ሰውን የሚወድ እግዚአብሔርም ብርሃናዊ መልአኩን ላከለት ይላል። ሰው ሲታበይ፣ ራሱን ሲያኩራራ እንዴት መላእክትን ይልካል እግዚአብሔር? ፍጥረታቱን እንዴት እንደሚጠብቅ ተመልከቱ። ብርሃናዊ መልአኩን ላከለትና እንዲህ አለው። መልአኩም አባ ዳንኤል ሆይ፣ በጎ ያልሆነ እንዲህ ያለ ትምክህትን ለምን ትመካለህ? ጌታችን ክርስቶስስ ከትህትና በቀር ትምክህት አይሻምና አለው ይላል። ለምን እንደዚህ ትመካለህ? ራስን ለምን ከፍ ከፍ ታደርጋለህ? አባ ዳንኤል አልደነገጠም። እንዴ እንዴት ራሴን ከፍ ከፍ አላደርግም? ከኔ በላይ እንደዚህ እግዚአብሔር ያገለገለ ሰው ካለ አሳየኝ አለው። የት አለ? እንደው ካለ እኔ ሄጄ እገዛለታለሁ። እንደዚህ ያለው ይላል አባ ዳንኤል። መልአኩ ጌታዬ ከኔ የሚሻል ካለ ንገረኝ፣ ወደ እሱ ሄጄ ፈጣሪዬን እለማመጥ ዘንድ አለው ይላል። መልአኩ እንዲህ አለው፣ ንጹሕ ቅዱስ እግዚአብሔርን የሚፈራ የሮሜና የቁስጥንጥንያ ንጉሥ አኖሬዎስ በመንግሥተ ሰማያት ወንድምህ ነው አለ። ንጹሕ ነው አለ። እግዚአብሔርን የሚፈራ ነው አለ። ቅዱስ ነው አለ። ግን ያለው ቤተ መንግስት ውስጥ ነው። እግዚአብሔርን ይፈራል፣ ንጹሕ ነው፣ ቅዱስ ነው። በመንግሥተ ሰማያት ይበልጣል አላለው። ባልንጀራ ነው አለው። አንተም 40 ዓመት ነው የቆየው፣ እሱም 40 ዓመት ነው። በተጋድሎ ሁለታችሁ መንግሥተ ሰማያትን ትወርሳላችሁ፣ ሁለታችሁም የኔ ልጆች ናችሁ አለ። አባ ዳንኤል እንዴት እንዲህ ሊሆን ይችላል? ቤተ መንግስቱ ውስጥ የላመ የጣመ የሚበላበት፣ መፍለጥ መቁረጥ የሚቻልበት፣ በለው ግደለው ቁረጠው የሚባልበት ቦታ ላይ እንዴት 40 ዓመት ከኔ እኩል እንዴት ሊሆን ይችላል ብሎ አሰበ። ይህንንማ ማየት አለብኝ አለ በልቡ ማለት ነው። አፋፈሰና ሮም ከተማ ደረሰው፣ በደመና አፋፍሶ ማለት ነው። ቤተ መንግስቱ በር ላይ ተገኘ አባ ዳንኤል። እግዚአብሔር ደግሞ ቤተ መንግስቱ ውስጥ ማንም ስለማያስገባው የንጉሱን ረድ አገልጋዩን የሚላላክለትን በር ላይ ወደ ገበያ ዕቃ ለመግዛት ንጉሱ ልኮት በር ላይ ተገናኙ። ባህታዊው አባ ዳንኤል በሚያስፈራ ግርማ ነው። 40 ዓመት ሙሉ ከእግዚአብሔር ጋር ኑሮ ፊቱ ያበራል፣ የሰውነቱ መዓዛ ልዩ ነው። ስለዚህ ይሄ ረዱ ደነገጠና እግሩ ስር ወድቆ አባቴ ከየት መጣ? እዚህ ምን ታደርጋለህ? ንቆታል። ይሄንን ረዱን፣ የንጉሱን ረድ ንቆታል አባ ዳንኤል። አይ እኔ ንጉሱን ለማናገር ነው የፈለግኩት፣ የምታውቀው ትልልቅ ሰዎች ካሉ ፈልግና አገናኘኝ አለው፣ እንዲያስገቡኝ። ይሄ ተናግሮ የንጉሱ ረድ ምን አለው? አባቴ እኔ ባስገባስ አይሆንም አለ። እኔ ምን ቸገረኝ ከጫካ፣ ቆይ አንዴ ተልክ ያለው ገበያ ገዝቼ የምመጣው አለ፣ እንሂድ አብረን አለ። እየተጨዋወቱ ሄዱ። ግዛ የተባለ ወይም ሁልጊዜ የሚጠቀምበት ንጉሱ መራራ ቅጠልና ደረቅ ቂጣ እና ጨው ነው። 40 ዓመት ሙሉ ይሄን የሚጠቀመው ንጉሱ ማለት ነው። ያሁን በሰናበት በሰንበት ነው እና በበዓለ ሃምሳ ይሄንን ገዝቶ ለመሆኑ አለ አባ ዳንኤል፣ አንተ ሰማያዊ ንጉሥ የምታገለግል ባህታዊ ነህ፣ መናኝ ነህ፣ ምድራዊ ንጉሥ ለማየት ለምን መጣ እዚያ? ራሱ እግዚአብሔር አዞኝ ነው። ንጉሱ ንጉሠ ሰማይ ወምድር ኢየሱስ ክርስቶስ አዞኝ ነው አለ። ነው አለው። በጣም ጥሩ፣ በል እሺ አሁን እዚህ በር ላይ ቁም አለው። ከገቡ በኋላ ግቢ ውስጥ ወደ ንጉሱ እልፍኝ ማንም ሰው ስለማይገባ ጠብቅ አለውና አባ ዳንኤልን በር ላይ አስጠብቆ የንጉሱ ረድ ተላላኪው ገባ። የገዛውን አስቀምጦ ለንጉሱ መልእክት ሊናገር ሲል አንተ አለው ንጉሱ፣ እንዴት ነው የምታስበው? አባ ዳንኤልን የሚያህል ትልቅ አባት እንዴት በር ላይ ታቆመዋለህ? ማን ገለጠለት ማለት ነው? ይገርማል። አላየም ንጉሱ። የተነጋገሩትን በሙሉ አጠገባቸው አይደለም፣ ግን የመንፈስ ቅዱስ ስራ ነው።
እንዴት አባ ዳንኤል በር ላይ ታስቀምጠዋለህ? ረዱ ያውቃል የንጉሱን ብቃት እና ደነገጠ። እኔ ሳነበው ስንክሳሩ አስገባው፣ በፍጥነት አስገባው የሚል መስሎ ነበር። ራሱ እየበረረ ወደ ውጭ ወጣ ይላል ንጉሱ። እግሩ ስር ወደቀለት ለአባ ዳንኤል ሰገደና፣ አባቴ ምን እግር ጣለ? ና ግባ ወደ ውስጥ አለው። ይዞት ገባ። ንጉሱ መሆኑን አባ ዳንኤል አላወቀም። የሚደንቅ ተራ ልብስ ነው የለበሰው። አልባሌ ልብስ ለብሶ ራሱን በተጋድሎ ጠምዶ ነው የሚኖረው። ከዛ ሶስቱ አባ ዳንኤል ያለበት ክፍል ማለት ንጉሱ፣ ረዱና መምህሩ አውሎጊስ ሶስቱም ያሉበት ክፍል አስገቡት። ይሄን ማንም አያውቅ፣ የቤተ መንግስት ሰዎች አያውቁ። የራሳቸው ክፍል የብሕትውና ስራ የተጋድሎ ስራ የሚፈጽሙበት። ከዛ አባ ዳንኤል እንግዳ ስለሆነ የሚበላበት ሰዓት ደርሶ ነበርና ምሳ አቀረቡለት። ለምለም እንጀራ የሚገባውን የቤተ መንግስት ምግብ አቀረቡለት ይላል። እና እሱ እስኪመገብ ድረስ ጠበቁ። እነሱ የራሳቸውን ቅጠልና ደረቅ ቂጣ አውጥተው አባታችን ባርክልንና እንመገብ ብላ ተባሉት። አባ ዳንኤል ደነገጠ። ቤተ መንግስት ውስጥ የሚያው ነገር ግራ የገባው ነገር ነው። ወንድሞቼ ያለ አሁን መታበይ እያጠፋ መጣ። ፈራና ወንድሞቼ እኔ እንጀራ ስመገብ ያመኛል፣ ለትዕቢት አይደለም ማለት እናንተ ላይ ለመታበይ አይደለም። እኔ እንጀራ አልበላም ለሰውነቴ ስለማይስማማኝ እናንተ የምትመገቡትን ስጡኛል። ይሄ የእኛን ቅጠል ትመገባለህ አሉት። አዎ አቀረቡና አብረው ተመገቡ ይላል። ከዛ ለምንድን ነው የመጣኸው አለው ንጉሱ። ምድራዊ ንጉስ ለማየት ለምን መጣ? እግዚአብሔር አዞኝ ነው እና ወደ ንጉሱ አስገቡኝና ቶሎ ወደ በዓቴ ልሂድ፣ እግዚአብሔር ልኮኝ ነው፣ የምታየው ነገር አለ ብሎኝ ነው። እሺ ነገ እናስገባለን አለው። ንጉሱ እኮ ነው ሄደን። አባ ዳንኤል ግን አያውቅም። ስንቶቻችን ባለባበስ፣ ባነጋገር፣ በሰፈር ሰዎችን ፈርጀን ማለት ነው አልፈናቸዋል። በጣም በሚደንቅ መልኩ ባለባበስ፣ ባነጋገር፣ በሰፈር ሰዎችን ፈርጀን ደግሞ ሰግደንላቸዋል። በልብስ፣ በመልክ፣ በቦታ አሁን አንዳንዴ በሰፈርም ተጀምሯል። የእንትን ሰፈር ልጅ እነሱ እኮ ዋጋ የላቸው፣ የእንትን ሰፈር እኮ አዎ እነሱ በጣም የሚል ሰው እና ንጉስ መሆኑን አላወቀም። እሱ ተራ ልባሌ ልብስ ለብሶ ከእሱ ጋር የቤተ መንግስቱ ሰዎች መስለውታል። ነገ እናስገባለን አለው ንጉሱ። አባ ዳንኤል እሺ አለ፣ ጠበቀ። በማግስቱ አኖሬዎስ ለዓይን የሚበዘብዝ ልብሰ መንግስቱን ለብሶ በዙፋኑ ላይ ተቀምጦ ፍርድ እየሰጠ ጉዳይ እየተመለከተ እያለ አባ ዳንኤልን አስገባው ብሎ ረዱን ላከው ይላል። የቤተ መንግስቱ ስርዓት በተለይ የዙፋኑ ስርዓት በጣም የተለየ እና መጋረጃው ተገልጦ ገባ። አባ ዳንኤል ሲገባ የሚያየው ነገር በሙሉ የሚያስገርም ነው። 40 ዓመት ሙሉ እሱ የሚያውቀው ነገር የለም፣ የዓለምን ስርዓት ማለት ነው። ከዛ በፊትም ህይወቱ እንደዛ አይደለም። የንጉሱ ግርማ ሞገስ ያስፈራል። ያ ከእሱ ጋር ሲያይ ያየውና ደረቅ ቂጣና መራራ ቅጠል የተመገበው አኖሪዎስ መሆኑን አላወቅም። እሱ ቀና ብሎ ማየትም አይችልም። ከዓይኑ የሚወጣው ብርሃን ይበዘብዛል። ብርክ ብርክ አለው፣ ተንቀጠቀጠ ይላል። ረዱ አወቀ። ጉድ ሊሆን ነው። አባ ዳንኤል አፋፈሰና ወደ ማረፊያው ወሰደው። አልቻለም። ላብ ላብ አለ። የዛ የንጉሱ ግርማ መመልከት አልቻለም። ወደ ማረፊያው ወሰደው። ንጉሱ ችሎቱን ጨረሰ። ተራ ልብሱን ቀየረ። ወደ አባ ዳንኤልና ረዱ እና አውሎጊስ ወዳሉበት ክፍል መጣ ማለት ነው። ተራ ልብሱን ለብሶ ከዛ ምግብ ቀረበ፣ ተመገቡ፣ መጫወት ጀመሩ። አባ ዳንኤል ልቡ ተሰማ። እንዴ ወደ ንጉሱ አስገቡኝና ቶሎ ወደ ገዳሜ ልሂድበት እንጂ አለ። ለምን ነው አታስገቡኝ አለ። መግባቱን እንኳን ዘንግቶታል። አኖሬዎስ እንደዚህ አለ፣ አባታችን ቀድሞ አስገብተን ነበር፣ አንተ ግን ሳታናግረኝ ወጣ። ደነገጠ አባ ዳንኤል። አስገብቼ ነበር እኮ አስገብተን ነበር፣ ግን ሳታናግረኝ ወጣ። ይኸውልህ ለዚህች ምድር ንጉሥ ብለው የሰየሙኝ በኃላፊው ዙፋን ላይ ተቀምጬ ያየኸኝ አኖሪዎስ ማለት እኔ ነኝ አሉ ይላል። ሕይወቱን አይቶታል። እዛ ላይ ሳይሆን ደግሞ የተለየ ነው። አባ ዳንኤል ደነገጠ ይላል፣ እግሩ ስር ወደቀ። እባክህን አንድም ሳታስቀር እንዴት እንደምትኖር ንገረኝ። በክርስቶስ አምልሃለሁ። የላከኝ የሰማይና የምድር ንጉሥ ነው። እኔ 40 ዓመት ተኩል በበረሃ ውስጥ የምኖር መናኝ ነኝ። ነገር ግን ከአንተ እንድማር ልኮኛል እግዚአብሔር። አዘነ ይላል ንጉሡ። አሁን የኔ ሕይወት ለአንተ እንዴት አስተማሪ ሊሆን ይችላል? ግን እግዚአብሔር ልኮኛል ስላልክ ብሎ ነገረው ይላል። እንደምታየው ነው፣ እኔ የምኖረው እንደዚህ ነው አለ። እንደዚህ ነው። የላመ የጣመ አልመገብም። የደረቀ ቂጣና መራራ ቅጠል። ይሄ መምህሬ ነው፣ አውሎጊስ ይባላል። የሃይማኖት መምህሬ ነው። ይሄ ደግሞ የሚላላከኝ በገዳም ምስጢር የሚፈለገውን ነገር በሙሉ የቤተ መንግስቱ ተላላኪ አይደለም እሱ፣ የገዳሙ ስርዓት የሚያስፈጽመው ነው። 40 ዓመት ሙሉ እኔ ይሄ ረዱ እና አውሎጊስ እግዚአብሔር ብቻ ነው ሕይወታችንን የሚያውቀው፣ ማንም አያውቅም። በትርፍ ጊዜ ሰሌን እታታለሁ አለ፣ እሰፋለሁ፣ ቆብ የተለያየ ነገር እሰራለሁ በሰሌን። ያንን ረዱ ወስዶ ገበያ ሸጦት ይመጣል። ከዛ በዛ ገንዘብ ለነዳያን ምግብ ገዝተን እንመግባለን፣ የተረፈውን እኛ እንበላበታለን። ልብ አድርጉ። የቤተ መንግስቱ ካዝና፣ የቤተ መንግስቱ ወርቅ ብር በእጁ ነው። ያን እየዘገነ መመጽወት ይችላል። ግን አላደረገው። ያ የህዝብ ብሏል። ያንን መስጠት አያጸድቅም። የራሱ አይደለማ። እጁን አየው፣ የተበሳሳ ነው። እግሩን አየው፣ ጉልበቱ ደድሯል። እየሰፋ ሰሌን እየሰፋ ማለት ነው። እየሸጠ በዛ ገንዘብ ነዳያን ይመግባል። 40 ዓመት ይህንን ነው አድርጓል። ለዚህ ምድር፣ ለኃላፊ ምድር ንጉሥ ሲያደርጉኝ አልተጣላሁም ከእግዚአብሔር ጋር፣ ፈቃድ ከሆነ እሺ ብዬ ግን ራሴን በገዳም ስርዓት አኖራለሁ፣ ህዝቡን በቤተ መንግስት ስርዓት አስተዳድራለሁ።